ሰላም ጤና ይስጥልን ተመልካቾቻችን፣ ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። ዜናዎችን ይዤ መጥቻለሁ። መሳይ መኮንን ነኝ። በኦሮሚያ ክልል በበርካታ አካባቢዎች ዳግም ጦርነት አገርሽቷል። የኦሮሞ ነጻነት ሰራዊት የቁርጠኝነት ትግል በሚል መሪ ቃል የማጥቃት እርምጃ እየወሰደ ይገኛል። በአዳ በርጋ በሚገኘው የአብይ አህመድ ሰራዊት የ18ኛ ክፍለ ጦር አምስተኛ ሬጅመንትን ሙሉ በሙሉ መደምሰሱንም አስታውቋል። የኦሮሞ ነጻነት ሰራዊት ግስጋሴ ከሰሞኑ የተጠናከረው ለምን ይሆን? ወደ ጅቡቲ በተዘረጋው የባቡር መስመር ላይ ኢላማ ያደረጉ ጥቃት በመፈጸም ላይ መሆኑን የኦሮሞ ነጻነት ሰራዊት ያስታወቀው ከሰሞኑ ነው። የጅቡቲው መስመር መስተጓጎል እንደገጠመው የነጻ አውጪ ሰራዊቱ ሰሞኑን ባሰራጨው መረጃ ይፋ አድርጓል። ኦላ በሚል ምህጻረ ቃል የሚታወቀው የኦሮሞ ነጻነት ሰራዊት የባቡሩን መስመር በመቁረጥ የአገዛዙን የኢኮኖሚ አቅም ማዳከም በሚቻልበት ሁኔታ ላይ ያነጣጠረ ኦፕሬሽን እያካሄደ መሆኑን በመግለጽ ላይ ይገኛል። ይህ በእንዲህ እንዳለም የኦሮሞ ነጻነት ሰራዊት ጫንጮ የሚገኘውን የአብይ አህመድ ሰራዊት ወታደራዊ ካምፕ ላይ ጥቃት ሰንዝሮ ከፍተኛ ጉዳት ማድረሱንም ያስታወቀው ሰሞኑን ነው። የቁርጠኝነት ትግል በሚል ስያሜ ከቀናት በፊት ይፋ በተደረገው የኦሮሞ ነጻነት ሰራዊት ልዩ ኦፕሬሽን ምስራቅና ሰሜን ሸዋ ቀጠናዎች ላይ ውጊያዎቹ ማገርሸታቸውን ያገኘነው መረጃም ያመለክታል። የኦሮሞ ነጻነት ሰራዊት በኤክስ ገጹ ላይ እንዳስታወቀው ከአብይ አህመድ ጦር ጋር በወለጋና በጉጂ ቀጠናዎች ውጊያዎች እየተካሄዱ ይገኛሉ። በጉጂ ማረሚያ ቤትን ሰብሮ እስረኞችን ማስለቀቁንም አስታውቋል። በወለጋም በጉሊሶ፣ በምስራቅ ወለጋ በጉቶ ጊዳ፣ በሲፑ ሴራና ገሊላ፣ በምስራቅ ሸዋ በዱከም፣ በቦሳቲም፣ በአዳማ የፍጥነት መንገድ ዙሪያ፣ በዶኒ ሲፋ፣ ቦሌ፣ በመታራ ስኳር ፋብሪካ ባለው ወታደራዊ ካምፕና በአዋሽ ፓርክ፣ በጉጂ፣ በምዕራብ ጉጂ፣ በምስራቅ አርሲ ዝዋይ ዱግዳና አዳሬ ከተሞች ውጊያዎች እየተደረጉ መሆኑን የኦሮሞ ነጻነት ሰራዊት አስታውቋል። የቁርጠኝነት ትግል በሚል በሚጠራው የኦሮሞ ነጻነት ሰራዊት ልዩ ኦፕሬሽን በርካታ የአብይ አህመድ ወታደሮች ከጥቅም ውጪ መሆናቸውን፣ የቡድን መሳሪያዎች መማረካቸውንም የነጻነት ሰራዊቱ ባሰራጨው መረጃ ላይ አመልክቷል። የኦሮሞ ነጻነት ሰራዊት ግስጋሴ ሰሞኑን የተጠናከረው ለምንድን ነው? አቶ ለሚ ታዬ ፊዳ የኦሮሞ ነጻነት ሰራዊት ደጋፊ ናቸው። ከአመራሮቻቸው ጋርም በቅርበት ይገናኛሉ። ካለፈው ሳምንት ጀምሮ በበርካታ አካባቢዎች የተጀመረው ልዩ ኦፕሬሽን ዓላማው ምንድን ነው? የኦሮሞ ነጻነት ሰራዊት ግስጋሴ እስከ የት ሊዘልቅ ይችላል? በእነዚህና በሌሎች ጉዳዮች ላይ አነጋግሬያቸዋለሁ። በጣም አመሰግናለሁ አቶ ለሚ ታዬ ፊዳ፣ የህግ ባለሙያ እንዲሁም ጠበቃ። ሰሞኑን የኦሮሞ ነጻነት ሰራዊት መጠነ ሰፊ የማጥቃት እንቅስቃሴ እያደረገ ይገኛል። በተለይም ባለፈው ሳምንት ጀምሮ የቁርጠኝነት ትግል በሚል መሪ ቃል በተለያዩ የኦሮሚያ ክልል አካባቢዎች ጥቃት እያከናወነ እንዳለ ነው የሰማነው። እስቲ ከቅርብ ጊዜውን ጀምር። ዛሬ ውጊያ እንደነበረ ነው የተነገረው። አንድ ሬጅመንት ሙሉ እንደተደመሰሰ ነው የሰማነው። እስቲ ምንድን ነው የተፈጠረው?
ስለጋበዝከኝ አመሰግናለሁ መሳይ። ኦሮሚያ ክልል ዛሬ ብቻ ሳይሆን ሰሞኑን በጣም ጠንካራ ውጊያዎች የተደረጉ፣ specially መንግስት ኦሮሞ ነጻነት ግንባር ወደ ሰላማዊ ትግል ተመልሷል፣ ከአሁን በኋላ ምንም ማድረግ አይችሉም፣ ከአሁን በኋላ የትም ማድረስ አይችሉም ብለው በጣም ለአንድ ሳምንት በጣም በፕሮፓጋንዳ ሚዲያዎችን ሁሉ ሲያውኩ ስለነበር ያ እውነታውን ማሳየት ኦሮሞ ነጻነት ግንባር እንዳለ በትግሉ እንደሚቀጥልና ምንም ለውጥ ማምጣት እንደማይችል፣ በሰላም እጅ ሰጥቶ ገብተዋል የሚሉት ምንም ነገር ውጤታማ ሊያደርጋቸው እንዳልቻለ እና ኦሮሞ ነጻነት ግንባር ትግሉን ቀጥሎ እንዳለ ነው። እሱም ለማሳየት ነው። ሁለተኛው ደግሞ ፕሮግራማቸውን ከጠይቀን ከተረዳ ነው ልጀምርና ፕሮግራሙ በሱ ምክንያት ብቻ ሳይሆን ነበረ ፕላን ነበራቸው። በዚህ ወር ውስጥ ከባድ ማጥቃት ለማድረስ እቅድ ያላቸው ያው የእቅዱ አካል ነው ማለት ነው። Specially ማዕከላዊ እዝ ላይ ብልጽግና ፓርቲዎች፣ ብልጽግና ካድሬዎች ኦሮሞ ነጻነት ግንባር እጅ ሰጥተዋል ብሎ ፕሮፓጋንዳ እንትን ሲያደርጉ ስለነበር ትግሉንም አቅጣጫ ትኩረታቸውንም ማዕከላዊ እዝ ላይ ያደረጉት እነዛ ነው። ይህንን ሁሉ ኃይለኛ ጦርነት እያካሄደ ያለው የኦሮሞ ነጻነት ግንባር ማዕከላዊ እዝ ነው ማለት ነው።
አቶ ለሚ፣ እንግዲህ አራት የሰሞኑን ጦርነት አውደ ውጊያ ውሎችን እስቲ እንመልከታቸው። አንደኛ አዲስ አበባ 27 ኪሎ ሜትር ርቀት ዱከም ድረስ ዘልቀው አንዳንድ ተቋማት ላይ ያደረሱት ጥቃት ነው። ከዛም ጫንጮ የሚገኘውን አንድ ወታደራዊ ካምፕ እንደዚሁ ከፍተኛ ኪሳራ ወይም ጉዳት አድርሰዋል። የጅቡቲ መስመር የባቡር መስመሩ ላይ እንደዚሁ መስተጓጎል መፍጠር መቻሉን በመግለጽም እንደዚሁ የኦሮሞ ነጻነት ሰራዊት መግለጫ አውጥቷል። ዛሬ ደግሞ የአምስተኛ ሬጂመንትን ነው በከፍተኛ ጉዳት ያደረሰበት በአብይ አህመድ ሰራዊት ላይ። በአጠቃላይ በእነዚህ ውጊያዎች የደረሰውን ኪሳራ።
ባለፈው ፕሮፓጋንዳ ወሬ ሳይደርግ ባለፈው ሲወራ የነበረው ወደ ሀገር ቤት ተመልሷል፣ መርጧል ምናምን ብለው ውሸቱን እንድን ሲያደርጉ በነበሩበት ማግስት ወዲያውኑ ይህንን ጠንከር ያለ ጦርነት መጀመሩ ለስርዓቱ በጣም ፈታኝ ነው። ምክንያቱም ብዙ ነገሮችን ያበላሸባቸው ነው። Specially የአሁኑ ማጥቃት ለብልጽግና ፓርቲ ብዙ ነገር አበላሽቶባቸዋል። ለምሳሌ ባለፈው ሳምንት፣ ባለፈው 2 ቀናት ውስጥ ሲያደርጉ የነበሩትን ፕሮፓጋንዳዎች፣ የውሸት ፕሮፓጋንዳዎች ሁሉ ውሸት መሆኑን የተደረገበት ትግል ነው ማለት ነው። ሁለተኛ ደግሞ ሻሬ አዲያ በርጋ ላይ የተደረገው የአዲያ በርጋው ጦርነት ደግሞ በጣም መጠነ ሰፊ ጥቃት የተደረገበትና ብዙ ወታደሮች፣ የመንግስት ወታደሮች የሞቱበትና የተማሩበት፣ ቁስለኛ የሆኑበት፣ በጣም ትልቅ ኪሳራ በመንግስት ላይ የደረሰው ጦርነት ነው። እዛ መረጃ እንደደረሰን ማለት ነው። ስለዚህ ይህ አሁን በፕሮግራማቸውም ከዚህ በፊትም እንደነገሩን ፕሮግራም አድርገው ሲንቀሳቀሱ እንደነበሩት አሁን አቅጣጫቸውን ሁሉ አሁን ወደ አዲስ አበባ የመግባት tendency የመግባት ዓላማ ይዘው እየተንቀሳቀሱ ያለ መሆኑን እና ኦሮሞ ነጻነት ግንባር በጣም ጠንካራ አደረጃጀት ላይ ያለው፣ በመሳሪያም በሰው ሀብትም በብዙ ነገር ከመቼውም ጊዜ የተለየ አደረጃጀት ላይ ያለ መሆኑን ማሳያ ነው ማለት ነው። ለስርዓቱ ደግሞ፣ ለገዢው ፓርቲ ደግሞ ትልቅ ኪሳራ፣ ትልቅ በጣም በጣም ትልቅ ኪሳራ የተመዘገበበት ነው ብዬ ነው የምገምተው።
ምናልባት እነዚህ ወታደራዊ ድሎች የአገዛዙን ኢኮኖሚያዊና ወታደራዊ አቅሞችን ማዳከም ላይ ተልኮ ወይም ደግሞ ኢላማ አድርገው የተፈጸሙ ናቸው ማለት እንችላለን። ገና እንደሚቀጥልም ነው ከኦላ መግለጫ የተረዳ ነው።
አሁን እንግዲህ በዚህ ላይ ኦሮሞ ነጻነት ግንባር መግለጫ ይሰጣል ብዬ ገምታለሁ። ነገ መግለጫ እንደሚሰጡ መረጃው አለኝ። ከመረጃው በደንብ ብንሰማ መልካም ነው ብዬ አስባለሁ። ግን አላማቸው አሁን ከምናያቸው ነገሮች፣ እንቅስቃሴዎች ማየት የምንችለው የገዢውን ፓርቲ የጦርነት አቅም ግንባታ የሚጠቀምባቸውን ማቴሪያሎች እና ግለሰቦች ላይ ያተኮረ ነው የሆኑ ማለት ነው። ስለዚህ ከሌሎቹ ትንሽ ጠንከር ብሎ የሚያስፈራ ተብሎ የሚታይ አሁን ከዚህ በፊት ዝም ብሎ ኦሮሞ ነጻነት ግንባር power ኡን ብቻ እያጠራከመ ነበር። አሁን ወደ ማጥቃት የገባበት ደረጃ ስለሆነ አላማው ደግሞ አሁን ልክ እንዳነሳኸው መንግስት የሚጠቀምባቸውን ኦሮሞ የነጻነት ታጋዮቹን ለመጉዳት፣ ለመዋጋት፣ ከነሱ ጋር ለመዋጋት የሚጠቀምባቸው resource ኦች ላይ ነው ትኩረት እያደረገ ያለው ማለት ነው። በግለሰቦች ንብረት፣ በህዝብ ሀብት ላይ ያተኮረ ሳይሆን በመንግስት የጦር resource ኦች ማለት ነው። መንግስት የሚጠቀምባቸው ለዚህ ጦርነት ኦሮሞ ነጻነት ግንባር ላይ ለመታገል፣ ለመዋጋት የሚጠቀምባቸው resource ኦች ላይ ያተኮረ ነው ማለት ነው። መንገድ መዝጋት አሁን የዚህ አካል ነው። የጅቡቲ መንገድ መዝጋትና እቃዎች ከጅቡቲ ወደ ኢትዮጵያ ወደ አዲስ አበባ እንዳይገቡ መከልከል፣ እነኚህ resource ኦችን የማዳከም፣ መንግስትን የማዳከም እቅዳቸው አካል ነው ማለት ነው። እዚህም በተግባር እያሳዩ ናቸው ነው ማለት ነው።
አቶ ለሚ፣ ታዲያ ግለሰቦች ላይ ጥቃት እየሰነዘረ ያለው ማን ነው? አሁን ሰሞኑንም አንድ ባለሀብት ተገድለዋል። ዛሬ የቀብር ስነስርዓታቸው እንደተፈጸመ ነው የሰማነው። ከዚህ በተጨማሪ ሰባት ሰዎችም ሰላማዊ ዜጎችም እንደዚሁ መገደላቸው ተሰምቷል። ሶስት ሰዎች ታገቱ። ለነሱ ሶስት ሰዎች የተጠየቀውን ገንዘብ ለመስጠት የሄዱትም ጭምር በድምሩ ሰባት ሰዎች መገደላቸውን የሰማነው። አሁን ኦላ ኢላማ ያደረግኩት ያገዛዙ ወታደራዊ ተቋማት ላይ ነው ይላል። ታዲያ ሲቪሊያን ንጹሐንን እየገደለ ያለው ማን ነው?
ይህ ነገር እኮ አዲስ አይደለም መሳይ። ኦሮሞ ነጻነት ግንባር እንደዚህ ስራዎችን አይሰራም ፍጹም። አላማውን በቅርበት በቅርበት በጣም በጣም tangible በሆነ ሁኔታ እናውቃለን። በጣም በቅርበት ስለምንቀረብ እናውቃለን። ኦሮሞ ነጻነት ግንባር እንደዚህ ያደርገዋል፣ እንደዚህ ያደረገ ነው ብሎ የኦሮሞ ነጻነት ግንባርን መልካም ስም ለማጉደፍ ታስቦ ገዢው ኃይል መንግስት ባሰለጠናቸው ሰዎች የሚፈጸም ነው። ዱሪ አሁን by the way መስራት እቅድ አድርጎ የሰሩበት ያለው፣ መንግስት አሁን እየቀጠለበት ያለው፣ ባለፈው ሲሞክራቸው የነበራቸው መንገዶች ሁሉ fail ስላደረጉ፣ ምንም ሊያሳካ ስላልቻሉ አሁንም ሰላማዊ ሰዎችን በማገትና በመግደል፣ በማሸማቀቅ፣ ገንዘብ በመጠየቅ የኦሮሞ ነጻነት ግንባርን ስም ለማጉደፍ ስቦ የሚሰሩበት የፕሮፓጋንዳ ስራ አካል ነው እንጂ ኦሮሞ ነጻነት ግንባር በዚህ አይነት ነገር ውስጥ የለበትም።
እንግዲህ በቅርቡ ከመንግስት ጋር ተስማምተው ወደ ሰላም ገብተዋል የተባሉት የሰኚ አንጃ የሚባለው ወይም እሳቸው የሚከተሉት ታጣቂዎች ጭምር ወደ ሰላሙ ገብተዋል ተብሏል። ስለዚህ እነሱ ከሆነ ሲያግቱ የነበሩት፣ እነሱ ከሆነ የሰላማዊ ዜጎችን ሕይወት እየቀጠፉ ንብረት ሲዘርፉ፣ ገንዘብ አፍኖ ሲቀበሉ የነበሩት እነሱ ከሆኑ እነሱ አሁን ወደ ካምፕ ገብተዋል። ጃልሰኝም እንደሰማነው ከሆነ ማረጋገጫ አላገኘንም፣ የኦሮሚያ ሚሊሻ ጽሕፈት ቤት ኃላፊ እንደሆኑ ነው የሚነገረው። ለማንኛውም እነሱ ትጥቅ ፈተው ወደ ሰላማዊ መንገድ ከመጡ ታዲያ ማን ነው መንግስት ያደራጀውም ከሆነ አሁን ተሰብስቦ ወደ ሰላማዊ መንገድ ገብቷል እየተባለ ነው። ታዲያ ማን ነው አሁን ድረስ ይህንን ነገር እየፈጸመ ያለው?
አሁን ይህንን ጦርነት ያካሄዳል የማዕከላዊ እዝ፣ የኦሮሞ ነጻነት ግንባር ማዕከላዊ እዝ አካላት ናቸው አሁን ጦርነቱን እያደረጉ ያሉ ማለት ነው። ከዚህ በፊትም ማዕከላዊ እዝ ሌሎች አካላት ነበሩ። ሰኚ ቆይተዋል ከዛ ቦታ ከለቀቀ ማለት ነው። ዝም ብሎ ለፕሮፓጋንዳ ነው። የማዕከላዊ እዝ አዛዥ እንደዛ አደረገ እንደዛ ነበር፣ የመጀመሪያ ነበረ ተወጣ፣ ያን ሲወራ የነበረው ማለት ነው። የነበረው የማዕከላዊ እዝ አዛዡም ሌላ ነው፣ ጦሩም አለ፣ ሁሉም ነገር እዛ ነው። አሁንም እየተዋጉ ያሉት የማዕከላዊ እዝ አባላት ናቸው ማለት ነው። ስለዚህ እንደሚወራ አይደለም መሳይ፣ እንደሚወራ አይደለም። እነሱም ደግሞ የተመለሱትን ሰኚን በተመለከተ ስልጣን ሊሰጧቸው ይችላሉ። ቀለል ቀለል ያሉትን ማለት ነው። ከታች ነው መመሪያ ተቀብለው ከብልጽግና ካድሬዎች መመሪያ ተቀብለው እንደ ታዛዥ የሚሰሩበት ስልጣን ሊወረውሩላቸው ይችላሉ። ለምሳሌ የሚሊሻ ዘርፍ ኃላፊ ሆኖ ከተሾመ ለምሳሌ ማለት ነው ተራ ስልጣን ነው ማለት ነው። ገና ታች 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 ከሽመልስ በታች ሩቅ ሩቅ ቦታ ያለ position ነው ማለት ነው። አንድ የዞን ኃላፊ የሚያዘው፣ የወረዳ ኃላፊ የሚያዘው position ማለት ነው። ያ position ብዙ እንትን የሚደረግ አይደለም፣ የሚጠበቅም ከዚህ በላይ አልነበረም። ይህንን ደግሞ በጣም አውርተናል። ይሄ ጦርነት ሊቆም የሚችለው ድርድሩ ከኦሮሞ ነጻነት ግንባር ጋር ሲሆን ብቻ ነው። የኦሮሞ ነጻነት ግንባር አካል ካልሆኑ ሰዎች ጋር የተደረገው ስምምነት እርቅ የሚባለው ነገር ውጤት ሊያመጣ አይችልም። ጦርነቱ እንዲቀጥል ከማድረግ ጦርነቱን ከማባባስ ውጪ ምንም ጥቅም የለውም ብለን ስንወተውት ስናወራ የነበርነውም ለዛ ነው ማለት ነው። ስለዚህ ያው ከዚህ በፊት ስናወራ የነበርነው ውጤቱን እያየን ስለሆነ አሁንም ሰላም መምጣት የምችለው ቁልፉ ኦሮሞ ነጻነት ግንባር በጃል መሮ በሚመራ ኦሮሞ ነጻነት ግንባር እጅ እንዳለ ማሳያ ነው ማለት ነው።
ጥያቄ ምናልባት ታዲያ ማን ነው ዘረፋውን፣ አሁን እገታውን፣ ግድያውን የሚፈጽመው? አሁንም በመንግስት ውስጥ ያለ መዋቅር ነው ማለት እንችላለን ወይስ የጃልማሮ አሁን በውጊያ ላይ ያለው ኃይል ነው?
ገዳይ ቡድኖች እኮ ከዚህ በፊትም ብዙ አውርተንበታል፣ ብዙ ዜናም ተሰርቶበታል አሉ። እነሱ ዛሬም በብዛት ተጨመሩበት እንጂ ተጨምሮበት በብዛት ከበዚህ በፊት ከነበሩት ካልበዙ በስተቀር አያንሱም። እንዳለ ቀጥለው ነው ያሉ ማለት ነው። ያ group አሁን መንግስት ያለው መተማመኛ፣ መንግስት ያለው አቅሙን ማሳየት የሚችለው በሰላማዊ ዜጎች ብቻ ላይ ነው ከአሁን በኋላ ማለት ነው። ኦሮሞ ነጻነት ግንባር ላይ ምንም እርምጃ ወስዶ ማሸነፍ እንዳልቻለ ይኸው የተረጋገጠ ነው። ዛሬ አዲያ በርጋ የተደረጉ ነገሮችም ይህንን የሚያረጋግጡት ናቸው። ስለዚህ መንግስት የሚጠቀምበት ስልት እነኚህ ሰላማዊ ዜጎችን የሚያሸማቅቁ፣ የሚገሉ፣ የሚያግዱ ሰዎችን፣ ሽፍታዎችን አደራጅቶ ጫካ ውስጥ አስገብተው አሁን ዛሬ ትናንትና በዚህ ሳምንት የተደረገውን ድራማ ሁሉ መስራት ነው ማለት ነው። ይህ ለወደፊትም የሚቀጥል ይመስለኛል እኔ እንደማስበው ማለት ነው። ምክንያቱም ይህንን እንደ ስልት ተጠቅሞበት መንግስት ያዋጣኛል፣ ይህ መንገድ ነው የሚመራኝ ብሎ አቅዶበት እየሰራበት ያለ ጉዳይ በመሆኑ።
አቶ ለሚ፣ ምናልባት አሁን የኦሮሞ ነጻነት ሰራዊት በለስ ቀንቶት አዲስ አበባ ቢገባ ምን ሊያደርግ ነው? ምንድን ነው የኦሮሞ ነጻነት ሰራዊት ተልእኮ? እንግዲህ በወታደራዊ ግስጋሴው ቀንቶት አዲስ አበባ ቢገባ ምን ሊያደርግ ይችላል?
ኦሮሞ ነጻነት ግንባር ከዚህ በፊት እንዳልነው ኢትዮጵያን ማፍረስ፣ ኢትዮጵያን መበተን ሳይሆን ኢትዮጵያ የተጨቆኑ ዜጎች ሁሉ ዜጎች የራሳቸውን እድል በራሳቸው የመወሰን እድል እንዲያገኙ፣ በሀገሪቱ ውስጥ አሁን እኩልነት የሚባል ነገር የለም፣ ፍትህ የሚባል ነገር የለም፣ ዲሞክራሲ የሚባል ነገር የለም፣ ልማት የሚባል ነገር የለም። እነኚህ ነገሮች ሁሉ ለሁሉም የኢትዮጵያ ብሔር ብሔረሰቦች እኩል የሆነ ዲሞክራሲ እንዲዘረጋና ሀገሪቱ አሁን ካለችበት አረንቋ ካለችበት መከራ እንድትወጣ ማድረግ ዓላማ ይዞ ነው ኦሮሞ ነጻነት ግንባር እየተንቀሳቀሰ ያለው። ሰዎች ኦሮሞ ነጻነት ግንባር እንደዚህ ከሆነ ኢትዮጵያ ሊበትን ነው፣ እሱ ስለ ኦሮሞ ብቻ፣ ኦሮሞ ነጻነት ግንባር ስለ ኢትዮጵያ ነው እየሰራ ያለው ማለት ነው።
እንደዛ የሚባል ግን በፕሮግራሙ ላይ የለም። ምናልባት አዲስ የፕሮግራም ለውጥ፣ አዲስ ማኒፌስቶ፣ አዲስ መዋቅር ዘርግቷል ማለት ነው። ከኢትዮጵያ አንጻር ትግል እያካሄደ መሆኑን የሚያሳይ እስካሁን አልሰማንም ብዬ ነው።
No, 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 no አለ። አሁን ለምሳሌ ባለፈው ድርድር ሲያደርጉ የነበሩት ታንዛኒያ ድርድር ሲያደርጉ የነበሩት ከኢትዮጵያ መንግስት ጋር ነው። ከኢትዮጵያ መንግስት ጋር የሚደረጉ ድርድሮች በሙሉ የፌዴራል ድርድሮች ይባላል። ኦሮሞ ነጻነት ግንባርም ሲታገል የነበረው በፌዴራል level ደረጃ ነው እንጂ ለፌዴራል Ideology ሰዎች ዝም ብሎ የድርጅቱን ስም ለማጉደፍ ብሎ ኦሮሞ ነጻነት ግንባር ጠባብ እንደሆነ፣ ስለ ኦሮሞ ብቻ የሚያስብ፣ ስለ ሌሎች ብሔር ብሔረሰቦች የማያስብ ብሎ የሚያስቡት ነገር ካልሆነ በስተቀር መሳይ እንደዛ አሁን እንደምትለው አይደለም። በፕሮግራማቸው ውስጥም አሁን ፕሮግራማቸውን ማን አይቶ ይህ ነገር በፕሮግራማቸው ውስጥ እንደሌለ ያረጋገጠ? እኛ በፕሮግራማቸው ውስጥ የኢትዮጵያ ዜጎች በእኩልነት እንዲኖሩ የማድረግ አዲስ ራዕይ ይዞ እየተንቀሳቀሱ እንዳለ ነው የማውቀው ማለት ነው። ሲሰሩም የነበሩ even ስለ ፋኖም ማብራሪያ ሲሰጡ ነው ነበረ፣ እየሰጡም ይገኛሉ። ይህ የወር ብቻ ቢሆን መንግስት ኑና ፋኖን እንታገል ብሎ ሲጠራቸው፣ እርቅ እንታረቅና እነኝና እንዋጋ ብሎ መንግስት ሲጋብዛቸው፣ አይ እነሱም የነጻነት ታጋይ ናቸው፣ ለሀገራቸው ብሎ የታገሉ ናቸው፣ እንደኛ ለነጻነት የሚታገሉ ቡድኖች ስለሆኑ እኛ ከነሱ ጋር የምንዋጋበት ምክንያት የለም ብሎ ከመንግስት ጋር ራሱ ያልተግባቡበት ምክንያት እሱ ነው። ስለ ሀገር፣ ስለ አንድነት፣ ስለ ኢትዮጵያ ካላቸው ሀሳብ የተነሳ ስለሆነ ሰዎች ዝም ብሎ ኦሮሞ ነጻነት ግንባር ስለ ኦሮሚያ ብቻ ነው የሚያስበው እንጂ ስለ ኢትዮጵያ፣ ስለ ሀገራት ብሎ የሚያስቡት ትክክል አይደለም።
ምናልባት አቶ ለሚ በይፋ እንዲህ አይነቱ አቋም በኦሮሞ ነጻነት ግንባር ስለመኖሩ ብዙም ማስረጃዎች ልናገኝ አልቻልንም። ነገር ግን ኮሎኔል ገመቹ አያና በቅርቡ በሰጡት ቃለ መጠይቅ፣ እንግዲህ ኮሎኔል ገመቹ አያና አሁን ኦሮሞ ነጻነት ግንባር ጋር በአመራርነትም በሌላ ደረጃ አብረው ይኑሩ አይኑሩ የምናውቀው ነገር የለም። ግን በቅርቡ በሰጡት ቃለ መጠይቅ ዓላማችን ኦሮሚያን መገንጠል ነው፣ እኛ ስለ ኢትዮጵያ አይመለከተንም የሚል ቁርጥ ያለ አቋማቸውን የገለጹበትን ቃለ መጠይቅ ተከታትለናልና ስለ የትኛው ኦነግ ነው ታዲያ እሳቸው እየተናገሩ ያሉት?
ጥሩ ጥያቄ መሳይ። ምንድን ነው መሰለህ፣ አሁን ኦሮሞ ነጻነት ግንባርን ወክሎ ቃለ መጠይቅ መስጠት፣ ፖሊሲውን ማረጋገጥ፣ ፖሊሲውን public ማድረግ የሚችለው ኦሮሞ ነጻነት ግንባር አመራሮች ብቻ ናቸው። የተለያዩ ሰዎች የተለያዩ ሀሳብ ሊኖራቸው ይችላል። ትክክለኛ እኔ ግልጽ የምነግርህ የኦሮሞ ነጻነት እኔ አሁን በጣም ከድርጅቱ ጋር በቅርብ ቅርበት እንዳለኝ እንዳለው ሰው የማውቀው ኦሮሞ ነጻነት ግንባር የኦሮሚያን ብሔራዊ መብቶች፣ የኦሮሞን መሰረታዊ ችግሮች ዓላማ አድርጎ የሚንቀሳቀስ መሆኑ ትግል መጀመሩ የታወቀ ነው። ማንም የሚክድ አይደለም። ግን ኢትዮጵያ የብሔር ብሔረሰቦች ሀገር ስለሆነች በማንኛውም ጊዜ ሌሎች ብሔር ብሔረሰቦችም ለትግል ሀገራቸውን ዜጎቻቸውን ነፃ ለማውጣት የሚታገሉ ሌሎች አካላትም ስላሉ ከነኚህ ሌሎች አካላት ጋር ሆኖ ፌዴሬሽን ከተባለ ትክክለኛ ፌዴሬሽን ተቋቁሞ በትክክለኛ ፌዴሬሽን ኢትዮጵያን መምራት፣ ትክክለኛ ፌዴሬሽን ከሌለ፣ ትክክለኛ ፌዴሬሽን የማይፈልጉ አካላት ካሸነፉ ከበዙ ደግሞ የኦሮሞን እድል በኃይል መገንጠል የሚለው ነው ማለት ነው። እንደ መጀመሪያ option አይደለም። ይሄ እንደ መጀመሪያ option ሳይሆን እንደ ተጠባባቂ ideology ነው እየተጠበቀ ያለው ማለት ነው ይሄ። ስለዚህ ኦሮሞ ነጻነት ግንባር እንደሚወራው አሁኑ በቃ አዲስ አበባ ገብቶ ሌሎችን እንትን አድርጎ አባሮ የኦሮሞን አፍርሶ ሌላ ነገር ይጀምራል ብሎ ይህንን ጃልመሮን ብታናግሩና እነሱን interview ብታደርጉ የት ይህንን አሁን የምነግርህን ነገር ነው የምታገኙት ማለት ነው። ስለዚህ የኦሮሞ ነጻነት ግንባር ኢትዮጵያ ላይ ያለው አቋም እንደሚወራ ሳይሆን የዜጎች የሁሉም የኢትዮጵያ ዜጎች መብት እኩል ተከብሮ የሚኖርባት ትክክለኛ ዲሞክራሲያዊ ስርዓት የተገነባበት ሀገር ከሆነ ዲሞክራሲያዊ ስርዓትን የተከተለ ኢትዮጵያ ውስጥ መኖርና ከሌሎች ጋር መምራት ነው። ለዚህ ነገር comfortable environment ከሌለ፣ ይህ ነገር ካልተፈለገ፣ ይህንን ነገር እኩልነትን የማይፈልጉ አካላት ካሉ ግን ኦሮሞ ነጻነት ግንባር የራሱን እድል በራሱ የመወሰን ዓላማ ይዞ እየተንቀሳቀሰ ነው ማለት ነው። ኦፕሽኖች እንደ option ነው ይህ ተቀምጦ ያለው ለማለት ፈልጌ ነው።
በጣም ነው የማመሰግነው አቶ ለሚ ታዬ ፊዳ፣ የህግ ባለሙያና ጠበቃ፣ እግዜር ይስጥልኝ።
አመሰግናለሁ መሳይ።